ስለ ላኦትሱ ጠቢብነት የሰማው የቻይናው ንጉሠ ነገሥት ላኦትሱ የሀገሪቱ ዋነኛው ፍርድ ቤት ዳኛ እንዲሆን ጠየቀው። አይ፣ ስለማያውቁኝ ይሆናል እንጂ ለዚህ ሥራ የምሆን አይደለሁም አለ ላኦትሱ። ግድ የለህም፣ የመንግሥቴ ፍትሕ ያንተን ጥበብ ይሻል አሉ ንጉሠ ነገሥቱ። አይመስለኝም አለ ላኦትሱ። እመኑኝ፣ ይሄ ሥራ ያቀያይመናል። ቢሆንም ግን የንጉሠ ነገሥቱ ውትወታ ሲበዛበት ላኦትሱ ዳኝነቱን ለመቀበል ተገደደ። ሀገር ያስቸገረው ሌባ ከቻይና ታላላቅ ሀብታሞች ወደ አንዱ ቤት በውድቅት ሌሊት ገብቶ ሲዘርፍ እጅ ከፍንጅ ተይዞ ላኦትሱ ፊት ቀረበ። ምስክሮቹም መሰከሩበት። ሌባውም ሊሰርቅ ሲል መያዙን አመነ። ላኦትሱ ሌባውንና ሀብታሙን ሁለቱንም እያንዳንዳቸውን ለ6 ወራት እንዲታሰሩ ብይኑን ሰጠ። በችሎቱ የተገኘው ሰው የሰማውን ማመን አልቻለም። እንዴት ነው ዘራፊውና ተዘራፊው እኩል የሚታሰሩት? ሌባውስ በሌብነቱ ነው። ሀብታሙ ግን ምን አጠፋና? ሰው ግራ ገባው። ላኦትሱ ግን በፍርዱ ጸና። ላኦትሱ ለችሎቱ ታዳሚ እንዲህ አለ። ሌባው ላይ የ6 ወራት እስር የበየንኩት ለመዝረፍ በመሞከሩ ነው። እናም ደግሞ የሰውን ንብረት አይቶ ራሱን መግዛት ባለመቻሉ እና ተዘራፊውስ ምን አጥፍቶ? የሁሉም ጥያቄ ነበር። አንተ ሀብታሙ ደግሞ፣ ቀጠለ ላኦትሱ ነፍሴ፣ ከበቂ በላይ ሀብት በማጋበስህ ጥፋተኛ ነህ። አንተ የዘረፍከው ሰው ነው ድሃ ሆኖ ሊዘርፍ የመጣው። ከሚገባ በላይ አጋብሰህ ሌላውን አደህይተሃልና ለመንፈቅ በወህኒ እንድትቆይ ፈርደናል። የላኦትሱን ፍርድ የሰሙት የንጉሠ ነገሥቱ አማካሪዎች ይሄን ዳኛ አድርጌ የሾምከውን ሰውዬ ሳትውል ሳታድር አባረው ሲሉ ጮኹ። በዚሁ ከቀጠለ አንተም ሆንክ እኛን እስር ቤት ነው የሚጨምረን። ንጉሠ ነገሥቱ በእርግጥም ይሄ ሰውዬ አደገኛ ነው ሲል አሰበ። ቀድሞውንም አልፈልግም ያለው ለካ ለዚሁ ነውና አለና ላኦትሱን ከዳኝነቱ አሰናበተው። ታሪኬን መልሱ፣ አፌን በቻይና ኑድል አብሱ። እውነት እውነት እላችኋለሁ እንደዚህ ዛፍ ሁኑ። የቀጣዩዋ የላኦትሱ ታሪክ ርዕስ ናት ነው። እውነት እውነት እላችኋለሁ እንደዚህ ዛፍ ሁኑ ይላል ታላቁ ተማላይ ላኦትሱ። ለምን ይሆን እንደዚህ ያለው? ይኸው ታሪኩ። ላኦትሱና ደቀ መዛሙርቱ በአንድ ጫካ አጠገብ ሲያልፉ በመቶዎች የሚቆጠሩ ሰዎች ዛፉን እየቆረጡ ጣውላ እንጨት በመስራት ተጠምደዋል። በጫካ ውስጥ የቀረ ዛፍ የለም። ሁሉም ዛፍ ተቆርጧል። አንድ እጅግ ግዙፍ የሆነ ዛፍ ግን ጫካው መሃል ሳይነካ ጉብ ብሏል። ዛፉ እጅግ ትልቅ ከመሆኑ የተነሳ በጥላው ስር 1000 ሰዎች ሊያስቀምጥ ይችላል። ላኦትሱ ከደቀ መዛሙርቱ አንዱን እስቲ ሂድና ዛፎቹን የሚቆርጡት ለምን እንደሆነና ለምን ይህን ትልቅ ዛፍ ሳይቆርጡ እንደተዉት ጠይቃቸው አለው። ደቀ መዝሙሩ ሰዎቹን ጠይቆ ተመለሰና እንዲህ አለ። መምህር ሆይ፣ ዛፎቹን የሚቆርጡት አንድ ትልቅ ቤተ መንግሥት ለመስራት ነው። ይህን ትልቁን ዛፍ ለምን እንዳልቆረጡ ስጠይቃቸው የሰጡኝ መልስ ደግሞ ይሄ ዛፍ ለምንም የማይውል ስለሆነ ነው ብለውኛል። ግንዱም ሆነ ቅርንጫፉ ጠመዝማዛ ስለሆነ ለቤት መስሪያ አይመችም። ቅጠሉም ስለሚመር እንስሳት አይበሉትም። ቆርጠን እንኳ ለማገዶ እንዳናውለው ጭሱ ዓይን ሲያቃጥል ለጉድ ነው። ስለዚህ መምህር ሆይ፣ ይህን ዛፍ ለምንም ልንጠቀምበት ስላልቻን ሳንቆርጠው ተውነው ነው ያሉኝ። ላኦትሱ ለደቀ መዛሙርቱ እንዲህ አላቸው፣ አያችሁ የዚህን ዛፍ ነገር? እናንተም እንደዚህ ዛፍ ሁኑ። ለራሳችሁ አብቡ እደጉ እንጂ ለሌሎች ጥቅም ለመዋል አትሽቀዳደሙ። በሌሎች ዓይን ጠቃሚ ሆኖ ለመታየት ብትጣጣሩ ምን ታተርፋላችሁ? ቆርጠው ነው የቤት መስሪያ የሚያደርጓችሁ። ስለዚህ እንደዚህ ዛፍ ሁኑ፣ ራሳችሁን አሳድጉ፣ ለሌላው ጠቃሚ ለመሆን አትድከሙ። ራሳችሁን ለማሳደግ ከጣራችሁ ልክ እንደዚህ ዛፍ 1000 ሰዎችን በጥላችሁ ስር የምታሳርፉ ባለ ግዙፍ ቅርንጫፎች ትሆናላችሁ። ለቤተ መንግሥት መስሪያ የምትቆረጡ ሳይሆን በሺህ የሚቆጠሩ አዕዋፋት ማረፊያ ትሆናላችሁ። ቅርንጫፎቻችሁ በዝናብና በንፋስ ውስጥ የሚደንሱ፣ ከከዋክብትና ጨረቃ ጋር የሚጫወቱ ይሆናሉ። ስለዚህ እውነት እውነት እላችኋለሁ እንደዚህ ዛፍ ሁኑ። እኔስ ባገሬ እንኳን ሰው ዶንኪ አለምዳለሁ። ላኦትሱ ነፍሴ፣ የአህያ ጆሮ አጠባ። ሦስተኛዋ ታሪክ እነሆ። የላኦትሱን ጠቢብነት የሰማው አንዲት የቻይናን ግዛት የሚያስተዳድር ንጉሥ ላኦትሱን የቤተ መንግሥቱ ጠቢብ ሆኖ እንዲያገለግለው መልእክት ላከበት። የቤተ መንግሥቴ ታላቅ ጠቢብ ሆነህ በእንክብካቤና በክብር ልያዝህ አለው። አህያው ላይ ተቀምጦ የነበረው ላኦትሱ የንጉሡን መልእክት እንደሰማ አይሆንም፣ አይሆንም፣ ፈጽሞ ያንተ ባሪያ ለመሆን አልፈልግም ብሎሃል በልልኝ፣ ጭራሽ ቤተ መንግሥት አለና ወዲያው ከአህያው ላይ ወርዶ አጠገቡ ያሉትን ሰዎች ውሃ እንዲሰጡት ጠየቀ። ላኦትሱ በውሃው ጆሮውን ታጠበ፣ የአህያውንም ጆሮ አጠበ። ሼባው ምን እያደረግክ ነው? አሉት ሰዎቹ። በነገራችን ላይ የላኦትሱ እውነተኛ ስም ቤተሰቦቹም ሆነ የትውልድ አገሩ ስለማይታወቅ ሰዎች ሽማግሌው፣ ሼባው እያሉ ነው የሚጠሩት። በቻይንኛም አሁንም በነገራችን ላይ ቻይንኛ የሚባል ቋንቋ የለም። ልክ ኢትዮጵያኛ የሚባል ቋንቋ እንደሌለ ማለት ነው። ምናልባትም ግን መጽሐፍቶቹ ቻይንኛ ብለው የጠቀሱት ቋንቋ በቻይና በስፋት የሚነገረውን ማንዳሪን ሊሆን ይችላል ብለን ብንገምትስ? እረ የትኛውስ ቋንቋ ቢሆን እኛ ምን አገባን? ለማንኛውም ግን የቻይና ወዳጅ ኢያሱ ይህን ግምቴን የላኦትሱ አገር ሆነ ስታየው ውሃ ያነሳ ይሆን? ውሃ ስጦቢያ ቀረባክ። እናም በደፈናው በቻይና አፍ ላኦትሱ ማለት ሽማግሌው ማለት መሆኑን ልብ ይሏል። እንግዲህ እሺ አንተስ ጆሮህን እጠብ፣ ግን አህያውን ምን ይሁን ብለህ ነው ጆሮውን የምታጥበው? አሉት ሰዎቹ። እኔ ጆሮዬን ያጠብኩት የንጉሡ ጥያቄ በራሱ ጆሮ ያቆሽሻልና ነው። አህያውንም ስላላያችሁት ነው። ቤተ መንግሥት የሚል ቃል ሲሰማ ጆሮ ቆመ እኮ። ገብቶኛል፣ መሄድ ፈልጓል። መች አጣሁትና ብዙ የእሱ ብጤዎች ንጉሡ አጠገብ አሉ። ስለዚህም ለምን እሱስ ይቅርበት፣ ጆሮውን እጥብ። ይህን የላኦትሱ መልስ የንጉሡ መልእክተኛ ለንጉሡ ሲነግረው ንጉሡ የሳቀው ሳቅ ከዚያን ጊዜ አንስቶ እስከ ዛሬ በቻይና ምድር ማንም አልሳቀውም ብለን ብንል ውሸት የሚል ይኖር ይሆን? አይኖርም። ለመሆኑ ግን ላኦትሱ ማን ነው? መቼም እንዲያው በደፈናው የዛሬ 2500 ዓመታት ግድም ቻይናው ሲኖር የነበረ ተማላይ ነው ብለን እንለፈው እንጂ እንኳንስ እርሱን አይነት ተማላይ ቀርቶ ማንንስ ቢሆን እንዲህ ነው ብሎ መግለጽ ይቻላል? እንዴት ሆኖ? ስለ ላኦትሱ ያወቅነውንም ያክል ቢሆን ልናውቅ የቻልነው ደቀ መዛሙርቱ ካስተላለፉልን ቅንጭብጫቢ ታሪኮችና በአንድ ደቀ መዝሙሩ አስገዳጅነት ከጻፈው ታኦ ቴቺንግ ከተሰኘው ብቸኛ መጽሐፉ ነው። ላኦትሱ ነፍሴ እውነት አትጻፍም ይላል። ምክንያቱም እውነትን ስንጽፋት ውሸት ትሆናለች ነው የሚለው። ስለዚህ በዘመኑ ሁሉ ደቀ መዛሙርቱ የምታውቀውን ጻፈው እንዳሉት እርሱም አይሆንም አሻፈረኝ እንዳለን ይኖረው። በስተመጨረሻ ግን መሞቻው መቃረቡን ሲረዳ ተማሪዎቹን ተሰናብቶ ወደ ሂማሊያ ሲያቀና የድንበር ጠባቂው አታልፋትም አለው። ለምን አለ ላኦትሱ። ያወቅከውን ነገር ካልጻፍኩ አላሳልፍህም፣ ጥበብህ አብራ እንድትቀበር አልፈልግም አለ የድንበር ጠባቂው። ለካንስ የድንበር ጠባቂው ከዓመታት በፊት የላኦትሱ ተማሪ ነበር። ምንም ምርጫ አልነበራቸውም አባባ ላኦትሱ። ላኦትሱ በ3 ቀናት ውስጥ የሚያውቀውን ጻፈ። ታኦ ቴ ቺንግም አለው የመጽሐፉን ርዕስ፣ የሕይወት መንገድ እንደማለት። እነሆ የዛሬ 2500 ዓመታት የተጻፈው መጽሐፍ ከዚያን ጊዜ አንስቶ ስፍር ቁጥር የሌለው ሰው ጥበብን ቀስሞበታል። ላኦትሱ መጽሐፉን የጀመረው እንዲህ በምትል አረፍተ ነገር ነበር። The Tao that can be told of is not the ultimate Tao። የተጻፈ እውነት ታላቅ እውነት አይሆንም እንደማለት። ያው ተገድጄ እውነትን ልጽፍ ነው። የተጻፈ እውነት ታላቁን ሐቅ መግለጽ ስለማይችል ይህንን አውቃችሁ ግቡበት ነው ነገሩ። አሁን የላኦትሱ እውነተኛ ስም አይታወቅም። ከየት እንደመጣ የኋላ ሕይወቱም ምንም አይታወቅም። ማንስ ደፍሮ እንዲህ አይነት ተራ ነገር ደግሞ ይጠይቀዋል? ስለዚህ ተማሪዎቹ ላኦትሱ ሲሉ ጠሩት፣ ሽማግሌው እንደማለት። ለነገሩ እኮ ጥበብ በሽምግልናም አይደለም የምትመሰል። ለዚህም ይመስላል በላኦትሱ ዙሪያ የሚነገረው የቻይናው ትውፊት እንደሚለው ላኦትሱ ሲወለድ የ80 ዓመት ሽማግሌ ሆኖ ነው። ከውቅያኖሱ ላኦትሱ በማንኪያ ጨልፎ የመቅመስ ያክል እንኳ አይደለም ያቃመስኳችሁ፣ ውቅያኖስ ውስጥ ተነክሮ የወጣውን ማንኪያ እንደ መላስ እንጂ። ያም ቢሆን ግን የውቅያኖሱን ጣዕም በወጉ ያሳውቀን የለ። ስለዚህ ምናልባትም ምንም አልቀረብን። እስቲ ደግሞ ከመምህሩ ወደ ደቀ መዝሙሩ እንለፍና ስለ ላኦትሱ ደቀ መዝሙር ስለ ቹዋንግዙ፣ እኔ ደግሞ ጥሎብኝ የቻይናው ሸዋንግዛው ነው የምለው፣ ጥቂት እንቃመስ። ለመሆኑ ቹዋንግዙስ ምን አይነት ሰው ይሆን? ይቺ ታሪኩ ሳትገልጸው አትቀርም። አንዴ ምን ሆነ መሰላችሁ? ቹዋንግዙና ተማሪዎቹ በአንዲት የጥንታዊት ቻይና ከተማ ተመችቷቸው ሲኖሩ ሳለ የመምህሩ የቹዋንግዙም ዝና ገኖ ባለበት አንድ ቀን ቹዋንግዙ ለተማሪዎቹ ከዚች ከተማ ለቀን መሄድ አለብን አላቸው። ለምን መምህር ሆይ? አሁን እኮ እዚህ ከተማ ውስጥ ተሳክቶልናል። አንተም በርካታ ተማሪዎች አሉ፣ ታዋቂ ሆነሃል፣ ስመጥር ሆነሃል። እንዴት ስመጥር ከሆንበት ከተማ እንልቀቅ ትላለህ? አሉት ተማሪዎቹ መቼም የመምህራቸው ነገር የማይጨበጥ መሆኑን ባያጡትም። እኔም እኮ ከዚህ ከተማ ለቀን እንጥፋ እምላችሁ ለዚሁ ነው አለ የቻይናው ሸዋንግዛው። አያችሁ ተማሪዎቼ፣ አሁን ስመጥር ሆንም አይደል? እንግዲህ ስማችን ሊጠፋ ስለሆነ ቶሎ ብለን ከዚህ ከተማ እንጥፋ። ኦሾ ስለዚህ የቻይናው ሸዋንግዛው አንዴ እንዲህ ብሎ ነበር። አዎ እደግመዋለሁ፣ ቹዋንግዙ የወጣለት አብዮተኛ ነው። ተፈጥሮ ኃይል ወይም energy፣ ከተፈጥሮ ጋር አብሮ በመፍሰስ የሚመጣ ወሰን የለሽ ሐሴት ወይም ecstasy ና በዘፈቀደ ከህላዊ አብራክ የሚመነጭ የተፈጥሮ ሚዛን ወይም balance ብቻውን በቂ ነው ይለናል ቹዋንግዙ። ጥረት የሚባል ነገር ከንቱ ልፋት ነው። እስቲ ተፈጥሮን ተመልከቱ። ስፍር ቁጥር የሌለው ውበት ያላንዳች ጥረት ፈክቶ ምድርን ሞልቷታል። ጽጌረዳን እዩ። ያላንዳች ጥረት በውበት ተሸልማለች። ኩኩ መለኮቴ ያላንዳች ጥረት ታዜማለች። እስቲ የዱሩን አጋዘን ተመልከቱት። በኃይል የተሞላ ነው፣ ፈጣን። ጥንቸልን እዩዋት። ማን እንደ እርሷ ንቁ አለ? ማንም። ቡድሃን እንኳ ታስቀናለች፣ ንቁ ነች። ተፈጥሮን ተመልከቱ። ሁሉም ነገር ፍጹም ነው። ጽጌረዳን ማስዋብ ትችላላችሁ? በምንስ መንገድ ቢሆን ተፈጥሮን ማሻሻል ትችላላችሁ? የሰው ልጅ ብቻ ነው መንገዱን የሳተ። ጽጌረዳ ያላንዳች ጥረት የተዋበች፣ የሰው ልጅን ግን ምን ነካው? ከዋክብት ያላንዳች ልፋት ከተዋቡ፣ ያላንዳች ዮጋ፣ የፓታንጃሊን የዮጋ ሱትራ ምናምን ሳያነቡ በውበት ከደመቁ የሰው ልጅን ምን ነካው? ልክ እንደ ከዋክብቱ ሁሉ የሰው ልጅም የተፈጥሮ አካል ነው። ስለዚህም ቹዋንግዙ ተፈጥሯዊ ሁን ያኔ ታብባለህ ይላል። ይህ መረዳት በውስጥህ በጣሙን በጣሙን እጅግ በጣሙን ጠልቆ ሲገባ የትኛውም ጥረት ትርጉም አልባ እየሆነብህ ይመጣል። ቀስ በቀስም ያለ ጥረት ማበብ ትጀምራለህ። When the Shoe Fits፣ ጫማው ሲበቃ ከተሰኘው የኦሾ መጽሐፍ የተወሰደ ነው ከላይ የሰማችሁት። ይህ መጽሐፍ በቹዋንግዙ ታሪኮች ላይ ተመርኩዞ ኦሾ ያደረጋቸው ንግግሮች የቀረቡበት ነው። አዎ፣ When the shoe fits, the foot is forgotten. When the belt fits, the belly is forgotten. When the heart is right, for and against are forgotten ይላል ዜን። ጫማው እግር ላይ ልክክ ሲል እግር ይረሳል፣ ቀበቶ ልክክ ሲል ሆድ ይዘነጋል እያለ ይቀጥላል ዝነኛው የሩቅ ምስራቅ እሳቤ ዜን። ይገርማል። በዘመናት ውስጥ ስፍር ቁጥር የሌላቸው መንፈሳውያን ሕይወታቸው በዚህ መንገድ እንድትፈስ ሲጣጣሩ ኖረዋል። ስፍር ቁጥር የሌላቸው ገጠሬ አፍሪካውያን ደግሞ አባባሉን እንኳን አያውቁትም፣ ግን ይሄን እውነት ይኖሩታል። መች በአፍሪካ ብቻ፣ በመላው ዓለም በሁለንተና። ሰላም ዜን።